ሰላም ጤና ይስጥልኝ የኢትዮ ቲዩብ ቤተሰቦች፣ እንደምናላችሁ። ለቻናላችን አዲስ የሆናችሁም በቅድሚያም ቻናሉን subscribe ማድረግ እንዳትረሱ። ለዛሬ ይዤላችሁ የመጣሁት የዩቲዩብ ቻናላችንን ከፌስቡክ page ኣችን ጋር በማያያዝ እንዴት አድርገን ነው ዩቲዩባችንን ማሳደግ የምንችለው የሚለውን በቀላል መንገድ፣ እጅግ በጣም በሚወደድ መንገድ ላሳያችሁ ነው የመጣሁት። አብራችሁኝ ቆዩ፣ ቪዲዮ እንዳታቋርጡት፣ ሙሉን ተከታተሉት። አሁን ወደ ጉዳያችን የምንገባ ይሆናል። በመጀመሪያ ሁላችንም ስልክ ላይ በስልካችን የምንጠቀምም በኮምፒውተርም የምንጠቀም ሰዎች Google Chrome አለ ስልካችንም ኮምፒውተራችንም ላይ። አሁን በስልካችን ላሳያችሁ። ይህንን Google Chrome እንከፍተዋለን። እሺ፣ እንከፍተዋለን። አሁን እኔ process ላይ ስለነበርኩ፣ ሌላ ስራ ላይ ስለነበርኩ እንደዚህ መጥቷል። ይህንን ከላይ ያለችውን D የምትለው ምልክት ተጭነን ከግራ በኩል new tab የሚለውን እንነካና አዲስ tab እንከፍታለን። አዲስ tab ስንከፍት እንዲህ ነው የሚመጣው Google Chrome ላይ። አሁን ሁሌም መዘንጋት የሌለብን ከቀኝ በኩል ጠርዝ ላይ ሶስት ነጠብጣቦቹን ተጭነን ስልካችንን ወደ desktop site እንቀይረዋለን። Desktop site የሚለውን እናበረዋለን። እንዲመጣ አሁን እዚህ ጋር የምንጽፈው search engine ኑ ላይ facebook.com ብለን እንጽፋለን። እንደዚህ ስንጽፍ ይመጣል። ይህንን search እናደርጋለን። እሺ ጓደኞቼ፣ እንደምታዩት በዚህ መንገድ ወደ ፌስቡካችን ገብተናል ማለት ነው በ Google Chrome። አሁን የሚሆነው የምናደርገው ምንድን ነው? እዚህ የቁልፍ ምልክት ወይም mfacebook.com የሚለው ላይ search engine ኑ ላይ እሱን እንነካና እዚህ ጋር የምንጽፈው fbapp.us፣ fbapp.us ብለን እንጽፍና search እናደርጋለን። Wow! እሺ ጓደኞች፣ እንደምታዩት በዚህ መንገድ መጥቷል። አሁን ለምንድን ነው የፈለጋችሁት ይለናል። ለዩቲዩብ ነው፣ ለኢንስታግራም፣ ለትዊተር እያለ ያስመርጠናል። እዩት፣ አቅርቤ ሳያሳያችሁ ይህን ይመስላል። እኛ የፈለግነው ለዩቲዩባችን ስለሆነ ከሱ ከዩቲዩብ በታች install እና details የሚል አለ። Install የምትለውን እንጫናለን። አሁንም desktop site አብሩ ይለናል፣ እናበራለን። እዩት፣ ያለዚያ እንዲህ ይሆናል ማለት ነው። ስለዚህ ነጠብጣቦቹን ከላይ እንጫንና desktop site የምትለውን አሁንም እናበራታለን። እሷን ስናበራ በትክክል ያስገባናል። እሺ ክቡራትና ክቡራን የቻናላችን ተከታታዮች፣ እንደሚታወቀው ብዙ ጊዜ tutorial ብዙ YouTuber ኦች tutorial ሲሰጡን YouTube Tab የሚባለው ይህንን application ለማግኘት የሚሰጡን tutorial እጅግ በጣም ከባድ ነው የሚሆነው። ማለትም 847 ሺህ like ያለውን YouTube Tab ካላገኘነው፣ ያንን YouTube Tab 847 ሺህ like ያለውን YouTube Tab application ካላገኘነው ተመሳሳዮች ስላሉ እንቸገራለን እንደምታውቁት። ስለዚህ እኔ አሁን ባሳየኋችሁ መንገድ ግን fbapp.us በሚለው መንገድ በቀጥታ ያንን tab ያስገኘናል ማለት ነው። እሺ ጓደኞቼ፣ እንደሚታወቀው ሁላችንም የፌስቡክ page ልንከፍት ግድ ይላል። ምክንያቱም የዩቲዩብ ቻናላችን ማሳደግ ካለብን የፌስቡክ page መክፈት አለብን ማለት ነው። ስለዚህ የፌስቡክ page አከፋፈቱ እንዴት እንደሆነ በሌላ ፕሮግራም የማሳያችሁ ይሆናል በሌላ ቪዲዮ። አሁን ይህንን እኔ ፌስቡክ page ስላለኝ ይህንን YouTube Tab የሚለውን Facebook page የሚል አለ ከሱ በታች ከ application ጎን ማለት ነው። እሱ ጋር ቀስቷን እንጫናለን። ቀስቷን ስንነካ የኔ ፌስቡክ page ዝርዝሮች ይመጣሉ። ሶስት የፌስቡክ page ኦች አሉኝ። ስለዚህ አሁን እኔ ኢትዮ ኤርትራ የሚለውን የፌስቡክ page እመርጣለሁ። እሱን ከመረጥኩ በኋላ ከጎን በኩል እንደምታዩት add page tab ይላል። Add page tab ይላል። እሱን እንነካለን አንድ ጊዜ።
Wow፣ እንደምታዩት ጓደኞቼ አሁን process ኡን ጀምሯል። ያው እዚህ ጋር website address አምጥቷል። ይሄንን እንጠብቀዋለን። Process ኡን እንጠብቀዋለን። Process እያደረገ ነው። እኛ አንነካውም፣ ራሱ ይጨርሳል። እሺ ጓደኞቼ፣ አሁን እንደምታዩት ከዋትሳፕ ጋር ላገናኝላችሁ ወይ የሚል ነው ከላይ ያመጣው። ይህንን X የሚለውን ከላይ ተጭነን እንወጣለን። እዚህ ጋር እሱን X ብለን ስንወጣ እዚህ ጋርም ደግሞ ያመጣል። ይህን አሁንም ከዋትሳፕ ጋር ላገናኘው የሚል ታች ላይ leave ብለን አሁን እንወጣለን። እሺ ጓደኞቼ፣ አሁን ቀጣዩ ስራችን የመጀመሪያው ስራችን የሚሆነው እዚህ ጋር ከገባን በኋላ እንደምታዩት home፣ more፣ promote የሚል አለ። ከ page ኣችን profile በታች more የምትለውን ስንነካ ያስመርጠናል። Group job፣ group jobs፣ events፣ reviews፣ video፣ photo፣ about፣ community እያለ ያስመርጠናል። እኛ የፈለግነው የዩቲዩብ ቻናላችንን ከፌስቡክ page ኣችን ጋር ማገናኘት ስለሆነ ታች ላይ ከመጨረሻው ሁለተኛው ላይ ያለውን ዩቲዩብ የሚለውን እንነካለን። ዩቲዩብ የሚለውን እንመርጣለን። እሺ ጓደኞቼ፣ እንጠብቀዋለን። አሁን በዚህ መንገድ አምጥቷል። አሁን እያለን ያለው ምንድን ነው? እዚህ ጋር application setting የሚለው ላይ YouTube channel ID or playlist ID አስገቡልኝ እያለ ነው። እዚህ ላይ የዩቲዩብ channel ID ያችሁን or ወይም የ playlist ID ያችሁን አስገቡልኝ ነው የሚለው። የዩቲዩባችንን channel ID ነው የጠየቀን። ስለዚህ እዚሁ ላይ ያለን ይህንን ከዚህ ሳንወጣ መካከለኛው minimize አድርገን እንወጣና አሁንም Google Chrome ላይ እንገባለን ድጋሚ ማለት ነው። አሁን እንዲህ ይመጣል፣ ምክንያቱም እዚህ ጋር ስለነበር። ስለዚህ እዚህ ጋር D የምትለውን እንጫንና አሁንም new tab፣ አዲስ tab እንከፍታለን። ለምን? ምክንያቱም ወደ ዩቲዩብ ቻናላችን መሄድ ስላለብን፣ የዩቲዩብ ቻናላችን ID ስለጠየቀን ማለት ነው። ስለዚህ አሁን ከላይ ነጠብጣቧን እንጫንና አሁንም desktop site እናደርጋለን ስልካችንን። ከዚያም search engine ኑ ላይ youtube.com ብለን ስንጽፍ ይህ ይመጣል። youtube.com እንገባለን። ማለትም በጉግል ክሮማችን በጉግል ክሮም ወደ ዩቲዩብ ገባን። እሺ ጓደኞቼ፣ እንደምታዩት ዩቲዩብ ላይ ገብቻለሁ። አሁን የኔን icon ከላይ በኩል የኔን icon ኢትዮ ቲዩብ የምትለውን profile ኤን እሷን እንጫናለን። እናንተም የራሳችሁን ማለት ነው። እንደምታዩት ዝርዝሮች ያመጣልናል። ዝርዝሮች ሲያመጣልን setting የሚለው ነው የምንነካው። እዚህ ጋር ልብ ማለት ያለባችሁ ከመጀመሪያ መጀመሪያ ላይ your channel የሚል አለ። ከዚያም ቀጥሎ አለ YouTube Studio የሚል አለ። YouTube Studio የሚለውን setting ሳይሆን የምንነካው ታች ላይ setting ብቻ የሚል አለ። ይህን setting ብቻ የሚለውን setting የሚለውን እንነካዋለን። እሺ ጓደኞቼ፣ እንደግማለን። እንደግምና አሁን setting የሚለውን እንነካዋለን። እንደምታዩት አሁን የ channel ID ያችንን የምናገኝበት ቦታ ላይ እየደረስን ነው። አሁን እንደዚህ ይመጣልናል። እንደዚህ ሲመጣልን ከግራ በኩል ኦፕሽኖች አሉ። Setting ከሚለው በታች ያው ቀረብ አድርጌ ሳሳያችሁ account፣ notification፣ playback performance፣ privacy፣ connected application የሚል አለ። መጨረሻ ላይ advanced setting የምትለውን እንነካለን። Wow! በዚህ መንገድ የቻናላችን ID እናገኘዋለን። እንደምታዩት user ID የሚል አለ። ከሱ ቀጥሎ channel ID የሚል አለ። ይህ የቻናላችን የኔ የቻናሌ ID ነው። ስለሆነ ከጎኑ የ channel ID ን channel ID የሚለው ይህንን የ channel ID መለያይን ማለት ነው። የ channel ID copy የሚለውን በመንካት ኮፒ አድርገን እንይዘዋለን። ከዚያም በዚህ መንገድ ቅድም የነበርንበት ቦታ ላይ እንገባለን። አሁን ወደ ኋላ አንድ step ተመልሶ ነው የሚጠብቀን፣ ምክንያቱም ሌላ ቦታ ላይ ስለገባንበት ይህንን Google Chrome ኡን ሌላ ቦታ ዩቲዩባችን ላይ ስለገባንበት ማለት ነው። ስለዚህ እንደምታዩት application setting የሚለው ቅድም የነካነውን ቦታ ማለትም የ channel ID ያችንን የተጠየቅንበትን ቦታ application settings የሚለውን እሱን እንነካዋለን። አሁን መጣልን። YouTube channel ID ያችሁን ወይም or YouTube channel ID or playlist ID ይላል። የ YouTube channel ID ያችሁን ወይም የ playlist ID ያችሁን አስገቡልኝ ነው የሚለው። ይህንን ቦታ እዚህ እንገባና ምንድን ነው የምናደርገው? የራሱን ጽሁፍ እናጠፋለን። የራሱን ጽሁፍ እናጠፋና channel ID፣ playlist ID or tag የሚል አለ። እሱ ላይ ጫን ብለን እንይዝና ከዩቲዩባችን ላይ የ channel ID ያችንን የያዝነውን ኮፒ አድርገን የያዝነውን channel ID ያችንን እዚህ ጋር paste እናደርገዋለን። እሺ ጓደኞች፣ እንደምታዩት የ channel ID ን አስገብቻለሁ ማለት ነው። አሁን ቀጣዩ ስራ የሚሆነው እዚህ ጋር ሌላ የሚሞሉ ኦፕሽኖች አሉ። ነገር ግን አሁን አይሞሉ፣ ምክንያቱም በቀድሞ የዩቲዩብ ሕግ እንድንሞላቸው ያስገድደን ነበረ። አሁን ግን አይሞሉም። ስለዚህ ማለትም ይሄ authorize your channel የሚሉት እነዚህ feature video ID የመሳሰሉት እነዚህ ኦፕሽኖች አይሞሉም አሁን። በቀድሞ ሕግ ግን የዩቲዩብ ያስገድደን ነበር። አሁን channel ID ያችን ብቻ ነው እዚህ ጋር እያስገባ ነው፣ የምናስገባውም ይህንኑ ብቻ ስለሆነ ማለት ነው። እንደምታዩት አሁን ከታች save setting የሚል አለ። ሁለተኛው ስራችን እንግዲህ save setting የሚለውን መንካት ነው። Save setting አድርገን channel ID ያችንን save እናደርጋለን። Wow፣ እንደምትመለከቱት ጓደኞቼ አሁን ዩቲዩብ ላይ የለቀኳቸው ቪዲዮዎች በጠቅላላ የፌስቡክ page ላይ መጥተዋል ማለት ነው። እንደምትመለከቱት መጨረሻም ላይ የለቀኩት ቪዲዮ ዩቲዩብ ላይ መጨረሻ ላይ የለቀኩትን ቪዲዮ ከላይ መጥቶልኛል ማለት ነው። አሁን ወደ ታች ስታደርጉት እንደዚህ ቪዲዮአችን ሁሉንም ቪዲዮዎች ያመጣልናል። እሺ ጓደኞች፣ አሁን ቀጣዩ ስራ ምንድን ነው የሚለውን ደግሞ ለማየት ቀጣዩ ስራ አሁንም ስራችንን አልጨረስንም። ቀጣዩ ስራችን የሚሆነው እንደምትመለከቱት ከላይ ሶስት መስመሮች አሉ። ወይንም እዚህ ጋር ታች ከ profile ኣችን በታች add button የምትላለች እሷን add button እንጫናለን። እሺ ጓደኞች፣ አሁን setting ኡ ተከፈተልን። እንደምታዩት ይህ setting ተከፍቶልናል። ታች ላይ watch video የምትለው ነው አሁን የምንነካው። Watch video የምትለውን click እናደርጋለን። እንደምትመለከቱት "What's the best place for people to find your videos?" ሰዎች የእናንተን ቪዲዮ እንዲፈልጉ የ website እንዲፈልጉላችሁ ለማድረግ የምትጠቀሙት የ website ምንድን ነው ነው የሚለን። የዩቲዩብ website link ኣችንን ስለሆነ የምንጠቀመው አሁን የምናደርገው የዩቲዩብ link ኣችንን እዚህ ጋር ማስገባት ነው። የዩቲዩብ link ኣችንን የምናስገባው እንዴት ነው? አሁንም እዚሁ ላይ እያለን ከዚህ ሳንወጣ የቅድሙ ቦታ ላይ እንገባለን። እዚሁ ላይ እያለን Google Chrome አዲስ tab እንከፍታለን ማለት ነው። እንደ ቅድሙ አሁን ቅድም የ channel ID ለማምጣት የከፈትኩት ነበረ እዚህ ጋር። ስለዚህ ይህንን D የምትለውን ከላይ ተጭነን እዚህ ጋር new tab የሚል አዲስ tab እንከፍታለን። እሺ ጓደኞቼ፣ ከላይ ነጠብጣቦቹን እንጫንና አሁን desktop site እናደርጋለን ስልካችንን። ከዚያም እዚህ ጋር youtube.com ብለን እንጽፋለን። Search engine ኑ ላይ ጽፈን search እናደርጋለን። እሺ ጓደኞቼ፣ እንደምትመለከቱት አሁን ዩቲዩባችን ላይ ገብቶልናል። ዩቲዩብ ላይ ገብቶልናል። ዩቲዩብ ላይ። ስለዚህ አሁን ከላይ ያለችውን የኔን icon ማለትም profile ኤን እጫናታለሁ ማለት ነው። እናንተም የራሳችሁን ማለት ነው። ከላይ ከቀኝ በኩል ጫፍ ላይ ያለችውን እጫናታለሁኝ። እሷን ስጫን ዝርዝሮች ይመጣሉ። Your channel፣ YouTube Studio፣ switch account፣ sign out የሚሉ አሉ። Your channel የሚለውን የመጀመሪያውን እንጫናለን።
ወደ እኔ ቻናል ሊወስደኝ ነው። አሁን እንደምትመለከቱት ኢትዮቲዩብ የሚለው የራሴ ቻናል ላይ ወስዶኛል ማለት ነው። አሁን የተጠየቅነው የዩቲዩብ channel ID link ኣችንን ነው አይደለ? ከላይ search engine ኑ ላይ የቁልፍ ምልክት ያለበት ላይ ያለው ጽሁፍ ያ የኔ የፌስቡክ page የቻናል፣ ይቅርታ፣ የዩቲዩብ channel link ኤ ነው ማለት ነው። ይህንን link እጫነዋለሁ search engine ኑ ላይ ስጫነው እንዲህ ይመጣል። ከታች የዩቲዩብ ቻናሌ link አለ በሰማያዊ ተጽፎ እንደምታዩት፣ ከጎኑ የኮፒ ምልክት አለች። ኮፒ የሚለውን ስንነካው link copied፣ link ኡን copy አድርጓል እያለን ነው። አሁን ስልካችንን ታች ላይ ከታች ከግራ በኩል ያለውን option ኑን እንጫንና አሁን ቅድም የነበርንበት ቦታ ላይ እንገባለን። ስንገባ አንድ step ወደ ኋላ ተመልሶ ነው የሚጠብቀን። ምክንያቱም እዚሁ Google Chrome ላይ ያለን ወደ ዩቲዩብ ቻናላችን ስለሄድንበት Google Chrome ማለት ነው። አሁን እንደምትመለከቱት add button የሚለውን አሁንም እንነካለን ማለት ነው። Add button የምትለውን እንነካታለን። እሺ ጓደኞቼ፣ እንደምትመለከቱት የቅድሞ option ተከፍቶልናል። የቅድሞ option ነው የተከፈተልን። ስለዚህ የቅድሞ option ተከፍቶልናል በትክክል። ስለዚህ ታች ላይ watch video የሚለውን እንነካለን። አሁን website ኣችሁን እዚህ ጋር ነው አስገቡ ያለን አይደለ? የዩቲዩብ ቻናላችንን አሁን ኮፒ አድርጌ የያዝኩትን የዩቲዩብ channel link ኤን እዚህ ጋር አመጣና ጫን ብዬ ይዤ ከዚያን paste አደርገዋለሁ። ጫን አድርጌ ይዤ paste ሳደርገው በትክክል የዩቲዩብ channel link ኤን አስገብቼዋለሁ። የዩቲዩብ ቻናል ያስገባሁት የዩቲዩብ channel link የሚሰራ ስለሆነ እንደምትመለከቱት አረንጓዴ አብርቷል። ቀጣዩ ስራችን የሚሆነው ታች ላይ save የሚል አለ። እሱን save የሚለውን እንጫናለን። Wow፣ እንደምትመለከቱት ጓደኞቼ አሁን ሙሉ በሙሉ ስራችንን ጨርሰናል። የዩቲዩብ ቻናላችንን በቀላሉ ከፌስቡክ page ኣችን ጋር አገናኝተን ብዙ subscriber ኦችን ማፍራት እንችላለን። እንዲሁም watch hour ኣችንን መጨመር እንችላለን። ሰዎች ፌስቡክ ላይ ያሉ ወደ ዩቲዩብ መሄድ ሳይጠበቅባቸው እዚያው ፌስቡክ ላይ ያሉ ቪዲዮዎቻችንን መመልከት ይችላሉ። Like፣ subscribe፣ comment መስጠት ይችላሉ ማለት ነው። እያንዳንዱ ቪዲዮ ላይ እየገቡ፣ ማለትም የምንለቃቸው ቪዲዮዎች ላይ ማለት ነው። እኛም ዩቲዩብ ላይ ቪዲዮ ስንለቅ በቀጥታ ዩቲዩብ ላይ የምንለቃቸው ቪዲዮዎች በቀጥታ የፌስቡክ page ኣችን ላይ ይታያሉ ማለት ነው። ምክንያቱም ዩቲዩብና የፌስቡክ page ኣችንን ስላገናኘ ነው። ዩቲዩብ ላይ የምንለቃቸው ቪዲዮዎች በቀጥታ የፌስቡክ page ኣችን ላይ ይወጡልናል ማለት ነው። ሰዎች እዚያው ላይ ያሉ፣ ፌስቡክ ላይ ያሉ like፣ comment፣ share፣ subscribe ማድረግ ይችላሉ ማለት ነው። በዚህ መንገድ የዩቲዩብ ቻናላችን ከፌስቡክ page ኣችን ጋር በቀላሉ ማገናኘት ችለናል። Subscriber ኦችና watch hour ና subscriber ን ማሳደግ እንችላለን። በጠቅላላም ቻናላችንን ማሳደግ እንችላለን። የዩቲዩብ ቻናላችንን በቀላሉ ማሳደግ እንችላለን ማለት ነው። ይህንን ቪዲዮ እንደተማራችሁበትና እንደወደዳችሁት እርግጠኛ መሆን እችላለሁኝ። ከወደዳችሁት like፣ share እንዳትረሱ። ለቻናሉ አዲስ የሆናችሁም subscribe ማድረግ እንዳትረሱ። በቀጣይ የተለያዩ tutorial ኦችን ይዤላችሁ እመጣለሁ። ቻው።